ሰላሙ አለይኩም ወረህመቱላህ ወበረካቱ። እንደምትመለከቱት ይህን ምስል በደሴ ከተማ በመናፈሻ ክፍለ ከተማ ውስጥ የሚገኝ ቦሩ ሜዳ አካባቢ የሚገኝ መስጂድ ነው። ቦሩ ሜዳ ሆስፒታሉ አካባቢ ነው የሚገኘው። እንደምታዩት ወንድ እናቶች፣ ወንድሞች መስጂዱን ዙሪያ በታጣቂዎች እየፈረሰ እየተከላከሉ ነው ያሉት ማለት ነው። እንደ አጋጣሚ ሆኖ ትላንት እኔ ወደዛ አካባቢ ብቅ ብዬ ነበር ለሆነ ጉዳይ ወደ ሆስፒታሉ ማለት ነው፣ ቦሩ ሜዳ ሆስፒታል። አንድ ወንድማችን እንደ አጋጣሚ እዛ ሲያወራ ሰማሁት። እስኪ ወደ መስጂዱ ልሄድ ነው፣ አፍራሽ ኃይሎች መስጂዱን እያፈረሱብን ወደ መስጂድ ልሄድ ነው ይለዋል አንደኛው እያወራው። ምንድን ነው፣ ለምን ነው የሚያፈርሱት ምናምን በሚልበት ጊዜ ብር አምጡ ብለው 100,000 ብር ምናምን ጠይቀው እኛ 100,000 ብር መድረሳ አንገነባበትም፣ ለአንድ መድረሳ ይገነባልኝም እንደ ለሱ የምሰጠው እያለ እያማረራ ይቸዋል። ለመሆኑ ለምንድን ነው የሚፈርሰው? ማን ነውስ የሚያፈርሰው? ሲፈርስስ ምንድን ነው የሚሆነው የሚለው እናያለን። ማን ነው ተነስቶ የሙስሊሞችን ተቋም ዝም ብሎ ብድግ ብሎ ማፍረስ የሚችለው? ተቋም የለም ወይ? የአሰራር ስርዓት የለም ወይ? የሙስሊሞች ተቋም የለም? አይጠየቅም? ሙስሊሞች የሚፈቱት አልፈታ ብሎ ነው በኃይል የሚፈረሰው ማንኛውም ነገር። እነዚህ እናቶች በነፍስ ወከፍ ወጥተው እነዚህ እንጨት ተሸክመው መከላከል አለባቸው ወይ? የሙስሊሞች ውስጥ ተቋም ምንድን ነው የሚሰራው? ስራው ምንድን ነው? የክፍለ ከተማው በየዞኑ የተዋቀረ የሙስሊሞችን ጉዳይ የሚመለከት የሙስሊሞች ተቋም አለ። ምንድን ነው ስራው? ለመቼ ነው የተመረጠው? ራሱን መፍታት አቅቶት ነው ወይ? መግለጫስ ምንድን ነው ያወጣው? ሰዎች ሁል ጊዜ እንደዚህ መስዋዕት መሆን አለበት ወይ? በየትኛውም ሁኔታ ላይ የሰው ህይወት የሚጠፋው የተቋም እንዝላልነት ነው። ተቋሞች የሚገባቸውን ስራ ባለመስራት፣ ኃላፊነታቸውን ባለመወጣት የብዙ ወንድሞቻችን ህይወት እየተገበረ በየትኛውም ሁኔታ አይተናል። እንደዚሁም ደግሞ ሐሪማዎቻችን ክብራችን ሲደፈር እያየን ነው። ማን ነው ተነስቶ በሌሊት ተነስቶ የመስጂዶችን አጥር መስጂዶችን የሚያፈርሰው? ምን ያክል ሙስሊሙ ቢናቅ ነው? ምን ያክልስ ተቋም አልባ የሚሆን ነው? እንደው ተነስቶ ማንም ሰው somebody ተነስቶ የሚያፈርሰው ማለት ነው። ስለዚህ እየተሰራ ያለው ነገር በጣም የሚያሳዝን ነው። ያለንበት ዋቂዕ እኛ በድል ላይ ብለን እናወራለን። ከባለፈው ነገር አሁን አሪፍ ሁኔታ ያለው መጅሊሱ በእግሩ ቁሞ ህጋዊ ሰውነት አግኝቶ ምናምን ይባላል። መጅሊሱ ከመጣ ወይንም ደግሞ ህጋዊ ሰውነት ካገኘ ወዲህ ነው እንደውም የመስጂዶች ክብር የሙስሊሞች ክብር በብዛት እየወደመ ያለው። አዲስ አበባ በስንት ዙሪያዎች በስንት መስጂዶች ናቸው የፈረሱት? በአስሮች የሚቆጠሩ ወደ መቶዎች የሚጠጉ ተካል ቦታ ይሰጣል ምናምን ይባላል። የለም፣ መጅሊሱም የለም፣ ምንም የለም። አሁንም እንደዚሁ ነው። በሌላ እየተነሱ መሳጅዶችን እያፈረሱ ነው። ግን የሆነ ጊዜ ጫጫታ ሆኖ ይቀራል ማለት ነው። ወይ ደረሱም አላሁ አዕለም። ወደ ክፍለ ሀገር ስንመጣ ብዙ መስጂዶች ተቃጥለዋል። በዚህ 2 ወር ውስጥ በዚሁ በሀገራችን ወሎ ውስጥ ወረባቦ ላይ ችንጋ አካባቢ በጠራራ ፀሐይ መስጂድ አቃጥለዋል። የሙስሊም እና የሱና ጠላቶች ማን የጠየቃቸው የለም። ተቋማቶችም ምንም ነገር ያልተሰማቸው። ሰሜኑ ላይ ሰሞኑን የተከሰተው ክስተት ወንድማችን ተገድሏል። ከአሁን በፊትም ወንድሞች ተደብድበዋል፣ ተሰቃይተዋል። የለም። ታዲያ የተቋሞች ሚና ምንድን ነው? እንደው የዒድ ሶላት ጊዜ መድረክ ላይ ወጥቶ ባለስልጣናቶች ጋር እንኳን አደረሳችሁ ማለት ከሆነ ይሄ እንጂ በጣም የሚያሳዝን ደረጃ ላይ ነው ያለው። ሙስሊም እንደ ሙስሊም ተንቋል። በፊት ሀይባችን ነበር፣ እንፈራ ነበር፣ እንከበር ነበር። ማንም መስጂድን በዚህ መልኩ የሚዳፈር አልነበረም። እናቶችም ወጥተው ለመስጂድ ዘብ ሲሆኑ እንደዚህ ይሄን ያክል አይተንም ሰምተንም አናውቅም። እስኪ ሌሎች እምነቶች ማን ነው እንደዚህ የሚጋፈጠው? ማንስ ነው የሚነካቸው? ሲጀመር እንኳን እናቶች ሊወጡ ዘንድ ገና ነገር ኮሽ ሲባል ነው ተቋማቶቻቸው ፊት ለፊት መጥተው ተጋፍጠው መብታቸውን የሚያስከብሩ ማለት ነው። የእኛ ግን ተቋም አለን መስርተናል እንላለን። ማንኛውም ችግር ሲመጣ መስዋዕት እየከፈለ ያለው ማህበረሰብ ነው ማለት ነው። ስለዚህ እንደ ህዝብ እየተናቀና ሐረሞቻችን እየተደፈሩ ያሉት እኛ መላሸቅና ምንም እንደማናመጣ መገመታችን ነው።
ተቋሞቻችንን ምንም እንደማይሰሩ ማሳያ ዝም ብለው ተኝተው የሙስሊሙ ተወካዮች ወይም ተጠሪ ሳይሆን የሌላ አካል ተጠሪ መሆናቸውን የሚያሳይ ግልጽ የሆነ ነገር ነው። ይሄ ነገር ከተከሰተ ቢያንስ ዛሬ ብቻ አይደለም፣ ወደ 2-3 ቀን እየሆነው ነው። ደሴ ከተማ ሆኖ ማለት ታዲያ 2 ቀን 3 ቀን እንደዚህ እናቶች እየወጡ ዘብ መቆም አለባቸው። የታለ ተቋም? የሚወክላቸው ተቋም ምረጡኝ እያለ ሰሞኑን ህዝብ እያሰለች ያለው ተቋም የታለ? ከተመረጠስ በኋላ ምን ሊሰራ ነው የሚመረጠው ሰው? እኔ መስጂድ ውስጥ አገልጋይ ነኝ። የማገለግልበት መስጂድ እየፈረሰ እንዴት ብዬ ነው የምቀጥለው? ወንድሞቻችን በግፍ እየተገደሉ ተጠያቂነት ውጭ ሆኖ ወይንም ደግሞ እንኳን ተጠያቂነት ድርጊቱ እንኳን እንዳሳዘናቸው ወጥቶ የማያወጣ ተቋም መሪ ከተሆነ ምንድን ነው ዋጋው ነው? ስለዚህ በጣም የሚያሳዝን ነገር ላይ ነው ያለነው። የሚያሳፍርም ነው የተሰራ ያለው። ዛሬ እንደዚህ ያደረጉ ነገ ትልልቅ መስጂዶችን ለማፍረስ ወደ ኋላ የማይሉ ሰዎች ናቸው። ሁኔታውን እየጠበቁ አቅጣጫ እያዩ እንጂ ተቋማቶቻችንን ለማፈራረስ ምንም ርኅራኄ የሌላቸውና ሕሊና የሌላቸው ሰዎች ስለሆኑ ከአሁኑ ተደራጅቶ መንቃት ያስፈልጋል። ተቋማችሁም ስራችሁን በአግባቡ ብትሰሩ፣ የሆኑ ሙናሰባዊ ሲሆን ብቻ ህዝብ ፊት እየወጣችሁ እንደዚህ ሰርተናል፣ መስጂድ አጥረናል፣ የእናንተ ድርሻ ያልሆነውን ነገር ይሄን ሰራ ነው፣ ይሄን ደለደል፣ ይሄን አጠርን ብትሉት ምንም ዋጋ የለውም። ስለዚህ መጀመሪያ በጠላቶች የሚፈርሰውና ጥቃት የሚደርስባቸው ተቋሞቻችንን ታደጉ ከቻላችሁ፣ ካልሆነ ግን ምን እንደምትሰሩ አላሁ አዕለም። ሰላም አለይኩም ወረህመቱላሂ ወበረካቱ።